ጥበበኞች ከሆናችሁ እግዚአብሔርን ትፈራላችሁ። የምታደርጉትን ነገር ሁሉ ለመቀበል ዝግጁ ነኝ አለ ቅዱስ ጊዮርጊስ። የነሱ አምላክ መግደል ነው የሚችለው፣ የእሱ አምላክ ደግሞ ማስነሳት ይችላል። እግዚአብሔርን ስትይዙ እግዚአብሔር ከእናንተ ጋር ይቆማል። ነፍሳችሁን የምታስኮንኗት እራሳችሁ፣ ገሃነም የምትጨምሯት እራሳችሁ፣ ነፍሳችሁን የምታድኗት እራሳችሁ። ነፍሰ ገዳይ ማለት ሰው የገደለ አይደለም፣ እሱ ደም አፍሳሽ ነው። ማዕበሉ፣ እሳቱ፣ ሁሉ ነገር አጥፊ ሆኗል። ሰውም ይስላል። ጥላቻ ካልተወገደ፣ ጥላቻ ካልተፈታ፣ አዎ ግፋችን አያልቅም። አጋግ በዘመናችን ለምን ሆነ? ወጣቶች እስቲ ራሳችሁን ጠይቁ። አድመኝነት፣ ይህንን የምታደርጉ ሰዎች በራሳችሁ ላይ መራራ አትሁኑ። እኛ ኢትዮጵያውያን ለጠላት ነው የማንመቸው። ስልጣን አለኝ ብለህ፣ ገንዘብ አለኝ ብለህ፣ አዎ አለኝ ብለሽ እንዳትሳሳቱ እግዚአብሔር ይጠብቃችሁ።
ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
ከዚህ በመቀጠል ቃለ ወንጌሉን የሚያስተምሩን ተወዳጁ አባታችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ናቸው። እርሳቸው የሚያስተምሩበት አንደበት፣ እኛ ደግሞ የምንሰማበት የሊዲያን ልቦና እግዚአብሔር በውስጣችን እንዲያረሰርስ የእርሱ መልካም ፈቃዱ ይሁንልን። ወደ ክቡር አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በአምላከ ቅዱስ ጊዮርጊስ ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። ዛሬ የምንማርበት ትምህርት የገደለ ሁሉ በሉ ይገደላል። በማንም ላይ እጃችሁን አታንሱ። የራሳችሁ ዕድል ይበቃችኋል። በማንም ላይ አትዛቱ። በማንም ላይ መጥፎ ነገር አታድርጉ። ነገ ብድራትን ትቀበላላችሁና። ስለዚህ ነፃ የሆነ ሕዝብ፣ ነገ በእኔ ይደርሳል የሚል ሕዝብ፣ እግዚአብሔርን የሚፈራ ሕዝብ እድሉ ክፍት ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ሁሉ ከማን ይገኛል? ክብር ለሱ ይሁን። እስቲ አመስግኑት እባካችሁ። ሁሉ ከእግዚአብሔር። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። የጥበብ መጀመሪያው እግዚአብሔርን መፍራት ነው። ጥበበኞች ናችሁ። ጥበበኞች ከሆናችሁ እግዚአብሔርን ትፈራላችሁ። ጥበበኛ ማለት እግዚአብሔርን የሚፈራ ሕዝብ ነው። ምክንያቱም የፀሐይ ብርሃን የሚያገኘው ከእግዚአብሔር ነው። አየር ነፋሱን የሚያገኘው ከእግዚአብሔር ነው። የእህል ምርቱን የሚያገኘው ከእግዚአብሔር ነው። ምን አለን እኛ? ይቺ ዓይን የማን ፈቃድ ሲሆን ነው የምታየው? አያችሁ፣ እጃችሁ እግራችሁ የሚሰራው የእግዚአብሔር ፈቃድ ሲሆን ብቻ ነው። አለዛ paralyze ሆነው አልጋ ላይ የቀሩ የሉ። አዎ፣ ተኮንነው አይደለም። እግዚአብሔር በሌላ መንገድ በራቸው አበጅቶላቸዋል። መንገድ አለው፣ ለሁሉ መንገድ አለው።
ከእግዚአብሔር ያልሆነ ነገር የኛ አይደለም። የዮሐንስ ወንጌል ምዕራፍ 18 ቁጥር 10 ቅዱስ ጴጥሮስ ሰይፍ ነበረው ይላል። እዚህ ዮሐንስ ወንጌል ምዕራፍ 18 ላይ ሰይፍ ነበረው ይላል። ቅዱስ ጴጥሮስ ከሐዋርያት አንዱ ነው እና አባቱ ሲያዝ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያዝ እንዴት አባቴ ይያዛል፣ እንዴት ኢየሱስ ክርስቶስ ይያዛል ብሎ ሰይፉን አውጥቶ የማንኮስን ጆሮውን ቆረጠ በሰይፍ። ጌታችን ኢየሱስ ክርስቶስ ግን እንዲህ አለ፣ ጴጥሮስ ተው፣ በሰይፍ የመታ በሰይፍ ይሞታልና ሰይፍህን ወደ አፎቱ መልሳል። የምታደርጉት ክፉ ነገር ነገ እንደሚደርስባችሁ እንድታውቁ ነው፣ እንድትረዱ ነው። እኔ የመጣሁት ዓለምን ለማዳን ነው። እኔ የመጣሁት ልሞት ነው። ስለዚህ ተዋጊ አያስፈልገኝም አለ። ክብር ለመድኃኔዓለም። እስቲ አመስግኑ እግዚአብሔር። ዓለምን ሊያድን ነው የመጣው፣ ሞቶ ዓለምን ሊያሸንፍ። ክርስቲያኖች ሞተው ዓለምን ያሸንፋሉ። ደስ ይበላችሁ። ክብር ለመድኃኔዓለም። ክርስቲያን ይገደላሉ። ምክንያቱም አምላካቸው እግዚአብሔር አርአያቸው ነው፣ ምሳሌያቸው ነው። ይህንን የፈጸመው ቅዱስ ጊዮርጊስ ነው። ወታደር ብትሉ ቅዱስ ጊዮርጊስ ወታደር ነው። ከወታደርነትም አልፎ 5000 ወታደሮችን መሪ የሆነ ነው። 70 ነገስታትን መዋጋት ይችላል፣ ግን አልፈለገም። አዎ፣ ጣዖት የሚያመልኩ፣ እግዚአብሔርን የማያውቁ፣ የእግዚአብሔርን ስም የማይጠሩ፣ እንደ እንስሳ የተቆጠሩ 70 ነገስታት፣ ወደ እነዚህ 70 ነገስታት ሄጄ ከፍ ያለ ሹመት ላምጣ ብሎ ተነስቶ ሄዶ ነበር። እዛ ሲደርስ ለጣዖት ስገድ፣ እኛ እግዚአብሔር የሚባል አናውቅም አሉ። እኛን የፈጠረን አፕሎን የሚባል ሰይጣን ነው አለና ያስከተላቸውን ወታደሮች፣ አጃቢዎቹን፣ የያዘውን ወርቅና ብር ለነሱ የሚበቃቸውን ሰጣና ወደ አገራችሁ ሂዱ። ገንዘቡን ወርቁን አወጣና ለድሆች፣ ዓይኑ ለጠፋ፣ እግሩ ለተቆረጠ፣ አካሉ ለጎደለ ለድሆች ገንዘቡን ሰጠ። ከዚህ በኋላ እኔ የጌታ የኢየሱስ ክርስቶስ አገልጋይ ነኝ አለ። ክብር ለመድኃኔዓለም ይሁን። አያ መከራ እንደሚያጸኑበት፣ ችግር እንደሚያመጡበት፣ ብዙ ስቃይ እንደሚያመጡበት ያውቃል። ግን የነሱ የበላይ ዳኛ፣ የነሱ የበላይ አዛዥ፣ የነሱ የበላይ ፈጣሪ እንዳለ አመነ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ፣ ብትገሉኝ ትገደላላችሁ አላቸው። ብታስሩኝ ትታሰራላችሁ አላቸው። የምታደርጉትን ነገር ሁሉ ለመቀበል ዝግጁ ነኝ አለ ቅዱስ ጊዮርጊስ። ክብር ለመድኃኔዓለም ይሁን። እንግዲህ በገድሉ ላይ እንደምታዩት በጣም ብዙ ስቃይ አሰቃዩ። ዓይኑን አወጡት፣ ሰውነቱን ቆራረጡት፣ 3 ጊዜ ገደሉት። ማን አስነሳው? ሰውነቱን 10 ቦታ ከፋፍለው ቆራርጠው ቅዱስ ጊዮርጊስን፣ ያ ብቻ ሳይሆን እንደገና የተቆራረጠውን ፈጩትና ምድረ በዳ አዎ ወስደው አዘሩት። የነሱ አምላክ መግደል ነው የሚችለው፣ የእሱ አምላክ ደግሞ ማስነሳት ይችላል። የትኛው ይሻላል? የቅዱስ ጊዮርጊስ አምላክ ኃያል ነው በሉ እስቲ፣ አይሸነፍም በሉ እስቲ። ክብር ለመድኃኔዓለም ይሁን። እነሱ አርደው ፈጭተው የጣሉትን እግዚአብሔር ያስነሳዋል። ከኋላቸው ተከትሎ ይመጣል ቅዱስ ጊዮርጊስ። ክብር ለመድኃኔዓለም ይሁን። እንደዚህ እያለ ነው እንግዲህ ቅዱስ ጊዮርጊስ ከገዳዮቹ ጋራ ካራጆቹ ጋራ እናንተ አምላክ የሌላችሁ ውሾች እፈሩ እያለ እየሰደባቸው እያዋረዳቸው የሚያደርጉት አጥተው አስማተኛውንም ሞከሩት፣ መንኮራኩሩንም ሞከሩት። ያልሰሩት ነገር የለም በምድር ላይ። ሁሉንም አሸነፈ። ማን ስለያዘ? አዎ 70 ነገስታትን ያሸነፈው ብቻውን እግዚአብሔርን ይዞ ነው። ደስ ይበላችሁ። ከሁሉ መድኃኒዓለም ብቻውን እግዚአብሔርን ስትይዙ አያሸንፋችሁም። ማንም አያሸንፋችሁም። እግዚአብሔርን ስትይዙ እግዚአብሔር ከእናንተ ጋር ይቆማል። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። ክብር ለመድኃኔዓለም ይሁን። ኦሪት ዘጸአት ምዕራፍ 14 ላይ ይህንን ኃይለ ቃል ታገኛላችሁ። እግዚአብሔር ስለ እናንተ ይዋጋል። እናንተ መሳሪያ መታጠቅ የሚያስፈልጋችሁ እግዚአብሔርን ብቻ ነው። ቅዱስ ጊዮርጊስ ወገቡን አጥብቆ ያዘ፣ ታጠቀ፣ ሰይፍና ጋሻ ለበሰ። ማን ነው ሰይፍና ጋሻ የሆነው? እግዚአብሔር ነው። እግዚአብሔርን ያዘ። ማንም የማይገለውን፣ ማንም የማያሸንፈውን፣ ማንም የማይፈርድበትን አልፋ ኦሜጋ የሆነውን ያዘ። ክብር ለመድኃኔዓለም ይሁን። አዎ ይህንን ያዘ። ማን ይቻለው? ነዛ አስማተኛው መተተኛ መጫኛ የሚያቆመው መተተኛ ሁሉ መጣ፣ እሱም ለጊዮርጊስ ሰገደ። ክብር ለመድኃኔዓለም ይሁን። አዎ ገዳዮችን የሚገድለውን ግን መፍራት ያስፈልጋል። አዎ ማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ እንዲህ ይላል፣ ስጋን የሚገሉትን አትፍሯቸው፣ የምትፈሩትን ግን እኔ ልንገራችኋል። ስጋንም ነፍስንም መግደል የሚችለውን አምላካችሁን እግዚአብሔርን እሱን ፍሩት። ወገኔ ነፍሳችሁን እንዳትገሉ ተጠንቀቁ። ሕይወትና ሞት በእጅህ ላይ ናት ይላል። ነፍሳችሁን የምታስኮንኗት እራሳችሁ፣ ገሃነም የምትጨምሯት እራሳችሁ፣ ነፍሳችሁን የምታድኗት እራሳችሁ፣ ከገሃነም የምታዋጧት እራሳችሁ ናችሁ። እግዚአብሔር በሰጣችሁ ዘመን ሁሉ የሞት አገልግሎት ካገለገላችሁ የሞት አገልግሎት ወደ ገሃነም ያወርዳችኋል። የሕይወት አገልግሎት ካገለገላችሁ በሕይወት ተኖራችሁ መንግሥተ ሰማያት ትገባላችሁ። ደስ ይበላችሁ። ክብር ለመድኃኔዓለም። ነፍሰ ገዳይ ማለት ሰው የገደለ አይደለም፣ እሱ ደም አፍሳሽ ነው። ሰው የገደለ ሰው ደም አፍሳሽ ይባላል። እግዚአብሔር ግን በነፍስ ላይም በስጋ ላይም ስልጣን አለው። ስለዚህ በኃጢአት ነፍሳችሁን እንዳትገሉ ተጠንቀቁ። ይሄ ነው ቅዱስ ጊዮርጊስ እኔ እግዚአብሔር ነኝ፣ በስጋዬ ላይ የፈለጋችሁትን አድርጉ፣ እኔ አምላኬ እግዚአብሔር ነው፣ እኔ የድንግል ማርያም ልጅ ኢየሱስ ክርስቶስን አመልካለሁ አለ በግልጥ። ክብር ለመድኃኔዓለም ይሁን። አዎ 7 ዓመት ከተጋደለ በኋላ የመጨረሻውን በጉልበቱ ተንበርክኮ ዓይኖቹን ወደ ሰማይ አድርጎ እግዚአብሔር ሆይ ባንተ ላይ የተዘባበቱትን ባንተ ላይ ያላገጡትን 7 ዓመት ያሰቃዩኝን እነዚህን 70 ነገሥታት መጨረሻውን ሳላይ ነፍሴን ከሥጋዋ አትለይ አለ። ያን ጊዜ እያየ እየጸለየ እያለ ከሰማይ ጥቂት ትንሽ እሳት ብልጭታ መጣች። 70 ነገሥታትን ልቅምቅም አድርጋ በላቻቸው። ገዳዮቹ አሰቃዮቹ ሞቱ። ያን ጊዜ በሉኑ የታዘዛችሁትን ፈጽሙ አላቸው። ሚያዝያ 23 ቀን ቅዱስ ጊዮርጊስ አዎ አንገቱን ተቆርጦ ሰማዕትነት ተቀብሎ 7 አክሊል ተቀበለ። ገዳዮቹ ከሞቱ በኋላ ሞተ። መዝሙር 34 ላይ አቤቱ የሚገፉኝን ግፋቸው ማለት ነው። ወሰናችሁን የሚገፏችሁ የሉ፣ ቤታችሁን የሚገፉ የሉ፣ ስራችሁን የተጋፉ የሉ፣ ምቀኞች የሉ። እነዚህ ሁሉ በራሳቸው ላይ ተንኮል እየሰሩ ነው ያሉት ማለት ነው። አድርጋችሁት ከሆነ ደግሞ ንስሐ ግቡ። የሰው ወሰን ገፍታችሁ ከሆነ፣ አደራ በልታችሁ ከሆነ እናንተም እጃችሁን ሰብስቡ፣ አንደበታችሁን ሰብስቡ፣ ክፉ ስራ አትስሩ። አንደኛ መጽሐፈ ሳሙኤል ምዕራፍ 15 ቁጥር 32 ላይ በደንብ አንብቡት። የአማሌቃውያን ንጉሥ የሆነ አጋግ የሚባል ሰው ነበር ይላል። ክፉ ንጉሥ ነው። ይሄ ሰው ከክፋቱ የተነሳ ሴት ልጅ ስታረግዝ ሆዷን እየሰነጠቀ ወንድ ነው ሴት ነው ያረገዝሽው ብሎ ያያል። ሆዳቸው እየተሰነጠቀ ሽሉ እየወጣ ይገደል ነበረ። ሴቶቹ ይደፈራሉ፣ ሴቶቹ ይሰነጠቃል ሆዳቸው፣ ወንዶቹ ይሰለባሉ፣ ይገደላሉ፣ ይሰቃያሉ። በአጋግ ዘመን ያልተሰቃየ ሰው አልነበረም። እና ይሄ ግፉ ወደ ላይ ወጣ፣ በዛ። ኦሪት ዘፍጥረት ምዕራፍ 6 ቁጥር 1 ላይ እዩት። ሰዎች የሰሩት ግፍ ይላል ምድርን ሞላው ይላል፣ ወደ እግዚአብሔርም ደረሰ ይላል። በዝሙት፣ በግድያ፣ በቅሚያ፣ በክፋት፣ በምቀኝነት ምድር በግፍ ተሞላች። እግዚአብሔር እንዲህ አለ ይላል፣ ሰውን በመፍጠሬ ተጸጸትኩ ይላል። ምድርን በግፍ የሚሞሉ እነዚህን ሰዎች በማየቴ ተጸጸትኩ አለ እግዚአብሔር። ምድርን ሲያያት በሙሉ ተስማምተዋል፣ በኃጢአት ተስማምተዋል። ያን ጊዜ ሲፈትሻት አንድ ሰው ጻድቅ ተገኘ። አይገርማችሁ? ኖህ ይባላል ሰውየው። ከህብረታቸው ሳይደባለቅ እከሌ ሰርቋልና ልስረቅ፣ እከሌ ገሏልና ልግደል፣ እከሌም እንዲህ አድርጓልና እኔም ላድርግ አትበሉ። በጉቦ ስምምነት፣ በግድያ ስምምነት፣ በቅሚያ ስምምነት ከኃጢአተኞች ጋር መተባበር ግፍ ማብዛት ነው። ግፉ በዛ፣ ምድርን አልተሸከመችው። ስለዚህ ኖህ አለው አብሬ እንዳላጠፋ መርከብ ስራ አለው። እሺ አለ። ለእነሱም ከሰሙ ንገራቸው አለ። ሄደና ንስሐ ግቡ ብሏል እግዚአብሔር፣ ግፋችን በዝቷል፣ ኑ ንስሐ እንግባ ሲላቸው አይ ስንት ዓመት እመጣለሁ አለ አሉ። 120 ዓመት። በ120 ዓመት ተዘጋጁ ብሏል እግዚአብሔር። መቶውን እንጨፍራለን፣ እንበላለን፣ እንጠጣለን፣ በ20ው ዘመን ንስሐ እንገባለን አሉ። እምቢ አሉ። አያችሁ። ከዛ በኋላ ኖህ መርከቡን እንደታዘዘው ሰራ። ከዛ ከሚበሉ ንጹሕ ከሆኑ ሰባት ሰባት፣ ከማይበሉ እርኩስ ከሆኑ ሁለት ሁለት እና ስምንት ሰው የእሱ ቤተሰብ የልጆቹ ሚስት አረገና ስምንት ሰው ወደ መርከቧ ሲገባ በሩን እግዚአብሔር ከኋላው ዘጋና ውሃው 15 ክንድ ከመሬት በላይ ፍጥረት በሙሉ ተደመሰሰ፣ ጠፋ። ራሱ በሰራው ግፍ በሰራው ኃጢአት አሁን የእጃችንን እያገኘን ነው አይደለን? የና እናንተ አሁን ይህ ሁሉ ግፍ ይህ ሁሉ መከራ የማ ኃጢአት ይመስላችኋል? የእኛ ነው። እኛ የሰራነውን እኮ አያችሁ። ያቺ መርከብ ግን ከውሃ በላይ እየተንሳፈፈች 150 ቀን ቆየች። ውሃ አላሰጠማት። ያቺ የኖህ መርከብ ይቺ ቤተ ክርስቲያን ናት። ደስ ይበላችሁ። ክብር ለመድኃኔዓለም። በጨነቀኝ ጊዜ በሉ ወደ እግዚአብሔር ጮኩ፣ እሱም ሰማኝ። ክብር ለመድኃኔዓለም ይሁን። አዎ በጨነቀ ጊዜ በጨነቀሽ ጊዜ የምትጮህበት ይኸውልሽ የኖህ መርከብ። ልበ አምላክ ዳዊት በጨነቀኝ ጊዜ ጮኩ ይላል። በጨነቃችሁ ጊዜ ግራ ሲገባችሁ፣ ሕመሙ ሲይዛችሁ፣ አጋንንቱ ሲይዛችሁ መጥታችሁ ትጮኻላችሁ። እግዚአብሔር ያድናችኋል። ክብር ለመድኃኔዓለም ይሁን። አዎ ትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ላይ ሕዝቤ ሆይ ና ወደ ቤትህ ግባ፣ የእግዚአብሔር መዓት የእግዚአብሔር ቁጣ እስኪያልፍ ድረስ ተሸሽገህ ጸልይ። አዎ ከጭንቅ ከመከራ የሚያድነው የኖህ መርከብ ዛሬ የተሰበሰብንበት ቤተ ክርስቲያን ነው። ሕዝብ ሆይ ና ወደ ቤትህ ግባ። ቤትህ ማለት ይሄ ነው ወገኔ። ቤትህ የእግዚአብሔር መዓት የእግዚአብሔር ቁጣ እስኪያልፍ ድረስ እግዚአብሔር ተቆጣ። ማዕበሉ፣ እሳቱ፣ ሁሉ ነገር አጥፊ ሆኗል። ሰው እምቢ ስላለ፣ ግብረ ሰዶማዊ ስለሆነ፣ ወንበዴና ሽፍታ ስለሆነ፣ አዎ በዘር በጎሳ በምናምንት እያለ በጥላቻ ልቡ ታውሯል። ማንም ሰው አለ በብርሃን አለሁ የሚል ወንድሙን ይውደዳል። ወንድሙን የሚጠላ ግን በጨለማ ይኖራል፣ የሚሄድበትን አያውቀውም። እንዴት ይሻላል ወገኖቼ! ጥላቻ ካልተወገደ፣ ጥላቻ ካልተፈታ፣ አዎ ግፋችን አያልቅ። ወደ ፍቅር ካልተመለስ አይሆን። ይህ ክፉ አጋግ የሴቶችን አንጀት እየበጣጠሰ ሽል እያወጣ በሴቶች ላይ እየተዘባበተ የኖረ ንጉሥ ነው። ዛሬም ልጆቻችን ይህን አሳዩ። የሴት ሆድ ሰንጥቀው ሽል አውጥተው አሳዩ። የኢትዮጵያ መልክ ይሄ ነው ወይስ ጠላት ገብቷል? አዎ ያራሩልን ጠላቶቻችን እና አይተናል። አዎ እነ ጣሊያን መጥተው ሰዎችን ሲያርዱ ቤተክርስቲያን ሲያቃጥሉ አይተናል። ካህን ከቤቱ ከነሚስቱ ከነ ልጅ ልጆቹ ሲታረድ እዚች ሀገር አየን። ኢትዮጵያዊ ነን፣ እውነት ነው። የኢትዮጵያውያን እጅ በወንድሙ ላይ ቢላ አያነሳም። በአባቱ በካህኑ ላይ ቢላ አያነሳም። በቤተ ክርስቲያን ላይ ድንጋይ አይወረውርም። ቤተ ክርስቲያን አያቃጥልም። የኢትዮጵያዊ መልክ ይህ አይደለም። አጋግ ለምን መጣ? አጋግ በዘመናችን ለምን ሆነ? ወጣቶች እስቲ ራሳችሁን ጠይቁ። ማን ነኝ? ማነኝ እኔ እናቴን የምደፍር? ማነኝ እኔ እህቴን የምደፍር? ማነኝ እኔ ልጄን የምደፍር? የ7 ዓመት ልጅ ደፍሮ ገሎ የሚጥል ኢትዮጵያዊ ነው? እውነት ነው? ይሄ ነው መልካችን፣ ይሄ ነው ጠባያችን፣ ይሄ ነው ሃይማኖታችን። የፈረደው ሁሉ ይፈረድበታል። አዎ አጋግ እግዚአብሔር ሰለቸው፣ እግዚአብሔር ተቆጣ። ሳሙኤል አለው። አቤት። ሂድ ወደ ሳኦል፣ ወደ ሳኦል ሂድና አጋግ ምድርን አርክሷል፣ ግፉም እስከ ሰማይ ደርሷል። አሳልፌ በእጅህ እሰጥሃለሁ፣ በሕይወት እንዳትተወው። በአጋግ ሰፈር ያለው ባለስልጣን፣ ወታደር ማንንም እንዳትምር መለው፣ በእጅህ አሳልፌ እሰጥሃለሁ፣ ሂድ አለው። ሳኦል ጦሩን አነሳ፣ ሄደ። ከዛ በኋላ ጦርነቱን እንዳለው አሸነፈ። ሳኦል አሸነፈ። በእጁ አሳልፎ ሰጠው። አጋግን ማረከው። ወደ ቤተ መንግስቱ አመጣና አስቀመጠው። ሳሙኤል ልቡ ተቃጠለ ይላል። እግዚአብሔር በሕልሙ እንዲህ አለው፣ አዎ ሳኦል ያዘዝኩትን ትእዛዝ አልፈጸመም። ስለዚህ መንግስቱን አሳልፌአለሁ፣ ነጥቄዋለሁ፣ ወስጄዋለሁ። ሳሙኤል አሳዝኖኛል አለው። ማለዳ ተነሳ ሳሙኤል። እውነት ነው ይሄ ነገር? ለምን የታዘዘውን አልፈጸመም አለና በሌሊት ተነስቶ ወደ ሳኦል ደረሰ። ነቢዩ ሳሙኤል፣ ቅዱሱ ሳሙኤል፣ እውነተኛው ሳሙኤል፣ በእግዚአብሔር ቤት ያደገው ሳሙኤል፣ ድክ ድክ እያለ እግዚአብሔር ቤት ነው ያደገው። የእግዚአብሔር ነቢይ ነው። በጠዋት ማለዳ ሄደ። ሳኦል አለው፣ አቤት። ከእግዚአብሔር ጋር ለምን ተጣላህ? ምን አድርጌ? በእጅህ አሳልፌ እሰጥሃለሁ፣ በሕይወት ግን እንዳትተወው ብሎህ እግዚአብሔር አልነገረህም? ለምን በሕይወት ተውከው? ለምንስ ማርካ መጣኸው? ለምንስ ሀብቱን ንብረቱን አንተ ወሰድከ? አጥፍቻለሁ፣ ይቅር በለኝ አለው። እግዚአብሔር ይቅር ያላለህን እኔ ይቅር አልልህም አለና ብድግ ብሎ ሲሄድ ካባውን ያዘ ሳሙኤል። ካባውን ሲይዝ ከላዩ ላይ ተገፈፈ። መንግስትህ ተገፈፈች፣ ከአንተም አለፈች፣ አበቃ አለው። ልቡ ተቃጥሏል። የእግዚአብሔር ትእዛዝ ስላልተፈጸመ፣ የእግዚአብሔርን ትእዛዝ ስላላደረገ። ከዛ በኋላስ አጋግን አምጣው አለው። ከታሰረበት አምጣው አለው። ሲያመጣው ሰውን መጫወቻ ያደረገው ንጉሥ አጋግ ሲያዝ እየተንቀጠቀጠ መጣ ይላል። እንዲህ አለም ይላል፣ በእውነት በውኑ ሞት እንዲህ መራራ ናትን? አለ። ስትገሉ ደስ ይላችሁ ይሆናል። የሞቱ ጽዋ ሲመጣ ግን መራራ ናት። አዎ ማንም አላየ ይሆናል፣ ጠፍተ ይሆናል፣ ተደብቀ ይሆናል። አዎ ቃየል ወንድም ወዴት አለ? እኔ ወንድሜ እረኛ አይደለሁም አለ። ይገርማል እኮ እኔ ወንድሜ እረኛ አይደለሁም። ቃየል የአቤል የወንድምህ ደም በፊቴ ይጮኻል። እግዚአብሔር ደሙን ያይ ነበር። ያ ደም ጮኋል። የብዙ ሴቶች የብዙ ወንዶች በአጋግ እጅ ላይ ነበር እየተንቀጠቀጠ። ሞት እንዲህ መራራ ናት፣ እንዲህ ታስጨንቃለች አለ። ያን ሁሉ ሲያሰቃይ ግን ይህ አልተሰማውም ነበር። አዎ ሳሙኤል አጋግ ስማኝ አለው፣ ያንተ ሰይፍ የብዙ ሰዎችን ሕይወት ያበላሸች፣ ያረደች፣ የቆረጠች፣ የሰነጠቀች እቺ ሰይፍ ዛሬ አንተን ትበላለች አለና በጌባል ምድር በእግዚአብሔር ፊት ቆራረጠው ይላል ነቢዩ ሳሙኤል። ያን ጊዜ እግዚአብሔር እፎ ያለ ይላል። ክብር ለመድኃኔዓለም ይሁን። እስቲ እባካችሁ አመስግኑ። እግዚአብሔር እንዲህ ተቃጥሎ ኖሯል። እግዚአብሔር እፎ ያለ ይላል። በእግዚአብሔር ፊት ቆራረጠው። የገደሉ ሁሉ ምን ይሆናሉ? ምን ሆነ አጋግ? አዎ በሰይፍ ቁርጥርጥ አደረገው። በማቴዎስ ወንጌል ምዕራፍ 5 ቁጥር 21 ጌታችን መድኃኒታችን ኢየሱስ ክርስቶስ የገደለ ሁሉ ፍርድ ይገባዋል። ፍርድ ይገባዋል። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ መራራ ነገር ለነፍሳችሁ አታስቀምጡ። ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ አድመኝነት ይህንን የምታደርጉ ሰዎች በራሳችሁ ላይ መራራ አትሁኑ። እኛ ኢትዮጵያውያን ለጠላት ነው የማንመቸው። ኢትዮጵያውያን ጠላት አሳፋሪዎች ናቸው። ደስ ይበላችሁ። ክብር ለመድኃኒዓለም። አዎ አዎ፣ ሃይማኖት ያላቸው ናቸው ኢትዮጵያውያን። ልጄ ሆይ በሉ እስቲ ሰው ሁን። ኢትዮጵያውያን ሰዎች ናቸው። ክብር ለመድኃኒዓለም። ሰው ክቡር ነው። ሰው የተመረጠ ፍጥረት ነው። በቃ ጥላቻ እናስወግድ፣ ራሳችንን አንግደል። እንደ እርግብ የዋሆች እንደ እባብ ልባሞች ሁኑ ተብሏል። ከሌባ ጋር፣ ከውሸተኛ ጋር፣ ከሰዳቤ ጋር፣ ከዘማዊ ጋር፣ ከግብረ ሰዶማዊ ጋር ትብብር የለም ወገን፣ ትብብር የለም። አንተ ራስህን ለይ። እኔ ክርስቲያን ነኝ እያልክ ጻፍ። እኔ ኦርቶዶክስ ነኝ እያልክ ጻፍ። ክርሽ መስቀልሽ አይፈቅድልኝም በይ። ቤተ ክርስቲያኔ አይፈቅድም በይ። የስድብ ማዕበል፣ የሐሜት ማዕበል፣ የጥላቻ ዘር አያስፈልግም። ይበቃናል። አብረን እንኑር። እግዚአብሔር ይከበር፣ እግዚአብሔር እንፍራው። አለበዛ ግን ጉልበት ቢኖርህም ሀብት ቢኖርህም ስልጣን ቢኖርህም ቢኖራችሁም ከላይ ያለውን ነው ማየት። አዎ አዳምም እኮ ሸሽቶ ነበር፣ ጫካ ገብቶ ነበር፣ ማምለጥ ግን አልቻለም። አዳም ወዴት አለ አለው። ፈርቼ ተንቀጥቅጬ ራቁቴን ሆኜ ይኸውና ጫካ ውስጥ ተደብቄያለሁ አለ። ምን ያርገው ወገኔ፣ ማምለጫ የለም። ጓዳ ጎድጓዳውን፣ ጨለማውን፣ ብርሃኑን፣ መጋረጃውን ሁሉንም አገሩን ያውቀዋል። አያውቀውም እግዚአብሔር? አዎ በራሳችሁ ላይ መቅሰፍት፣ በራሳችሁ ላይ ፍርድ፣ በራሳችሁ ላይ ሞት እንዳታመጡ እግዚአብሔር ይጠብቃችሁ። የገደለ ሁሉ ይገደላል። አጋግ ብዙ ሰዎችን ገሏል አይደለም? እሱስ ተገደለ አልተገደለ? በእግዚአብሔር ፊት ቆረጥረጥ ብሎ ሞተ። የቅዱስ ጊዮርጊስ ገዳዮች ተገደሉ አይደለም? እሱ ግን በክብር ላይ ክብር ተጨመረለት። ሰባት አክሊል ተሰጠው። ክብር ለመድኃኔዓለም ይሁን። ጉልበት አለኝ ብለህ፣ መሳሪያ አለኝ ብለህ፣ ስልጣን አለኝ ብለህ፣ ገንዘብ አለኝ ብለህ፣ አዎ አለኝ ብለሽ እንዳትሳሳቱ እግዚአብሔር ይጠብቃችሁ። እግዚአብሔር ይጠብቀን። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው።
አምላካችን እስካሁን ድረስ የመገበን ያቆየን ሞት በበዛበት ዓለም እኛ እግዚአብሔርን ሐዘናችን ወደ ደስታ ይቀይርልን። ከሀገራችን ከኢትዮጵያ ያለውን ችግር ሁሉ ያስወግድልን። የሰማዕቱ የቅዱስ ጊዮርጊስ በረከት ረድኤት አይለየን። እንዲህ እያልን ስሙን እንጠራዋለን። አባታችን ሆይ።